ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሶበሰ ኪዳንኪ ምክንያተ ዲን ያሎ፣ ሶበሰ ኪዳንኪ ምክንያተ ዲን ያሎ፣ ፈለገ እሳት ወደይን ማሰመ ኩሎ፣ ፈለገ እሳት ወደይን ማሰመ ኩሎ፣ ፈለገ እሳት ወደይን ማሰመ ኩሎ፣ ፈለገ እሳት ወደይን ማሰመ ኩሎ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የድምፀ ተዋህዶ ሬዲዮ መርሃ ግብር ተከታታዮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ የሚቀርብላችሁ የድምፀ ተዋህዶ ሬዲዮ መርሃ ግብራችን ነው። እንግዲህ ዛሬም እንደወትሮ ሁሉ እናንተን ይመክራሉ፣ ያጽናናሉ፣ ያስተምራሉ ብለን ያሰብናቸውን ዝግጅቶች ወደ እናንተ ለማድረስ አስፈላጊውን ዝግጅት አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። እንግዲህ የዛሬውን መርሃ ግብራችን በዘማሪ መላከ ሰላም ዲያቆን ታደለ ፊጣ ዝማሬ ጀምረናል። እንግዲህ መዝሙሩ ወደ አማርኛ ሲመለስ የመዳናችን ምክንያት የሆነው ቃል ኪዳንሽ ባይኖር ኑሮ የመከራና የእሳት ባህር ባሰጠመን ነበር የሚል ትርጉም ይኖረዋል። መዝሙሩን ተከታትለን እንመለስ።
ሶበሰ ኪዳንኪ ምክንያተ ዲን ያሎ፣ ሶበሰ ኪዳንኪ ምክንያተ ዲን ያሎ፣ ፈለገ እሳት ወደይን ማሰመ ኩሎ፣ ፈለገ እሳት ወደይን ማሰመ ኩሎ፣ ፈለገ እሳት ወደይን ማሰመ ኩሎ፣ ፈለገ እሳት ወደይን ማሰመ ኩሎ። ሶበሰ ኪዳንኪ ምክንያተ ዲን ያሎ፣ ሶበሰ ኪዳንኪ ምክንያተ ዲን ያሎ፣ ፈለገ እሳት ወደይን ማሰመ ኩሎ፣ ፈለገ እሳት ወደይን ማሰመ ኩሎ፣ ፈለገ እሳት ወደይን ማሰመ ኩሎ፣ ፈለገ እሳት ወደይን ማሰመ ኩሎ። የመዳን ምክንያት የሆነው ኪዳንሽ ባይኖር ኖሮ የእሳት ወንዝ ሁሉን ባሰጠመው ነበር።
ዝማሬውን አድምጠን ተመልሰናል። ለዘማሪ መላከ ሰላም ዲያቆን ታደለ ፊጣ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ከእመቤታችን ከቅድስት ድንግል ማርያም እግዚአብሔር አምላካችን ረድኤት በረከት ያሳትፈን። አድማጮቻችን በዝግጅቶቻችን ላይ ያሏችሁን አስተያየት፣ ሀሳብ፣ ጥቆማዎች በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፊት ለፊት በሚገኘው የማህበረ ቅዱሳን ሕንፃ 7ኛ ወለል ላይ በአካል በመምጣት እንዲሁም ደግሞ በማህበረ ቅዱሳን ቴሌቪዥን የዩቲዩብ አድራሻ ላይ በመጻፍ መጠቆም፣ አስተያየት፣ ሀሳባችሁን መስጠት የምትችሉ መሆኑን ልንገልጽ እንወዳለን። በቀጣይነት የምንሸጋገረው ደግሞ ወደ እንነጋገርበት ዝግጅታችን ነው። ስርዓተ ጾምን የተመለከተው የእንነጋገርበት ዝግጅታችን ላለፉት 2 ሳምንታት በተከታታይነት ወደ እናንተ ማድረሳችን ይታወሳል። ዛሬ ደግሞ ሶስተኛውንና የመጨረሻውን ክፍል ይዘንላችሁ ቀርበናል። በጥሞና ትከታተሉን ዘንድ ጋበዝናችሁ።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
የተወደዳችሁ አድማጮቻችን እንደምን ሰንብታችኋል? እንግዲህ የእንነጋገርበት መርሃ ግብራችን ሰዓት ደርሶ ተገናኝተናል። የተገናኘነው ደግሞ የአብይ ጾም መግቢያ ላይ ነው። እንግዲህ ጾሙ የበረከት እንዲሆንልን ጌታችን መድኃኒታችን ኢየሱስ ክርስቶስም የምሕረት ፊቱን መልሶ ለሀገራችን ሰላም ለሕዝባችንም አንድነት የሚያድልበት እንዲሆን ያደርግልን። እንግዲህ እኛም ከጾሙ በረከት የምንካፈልበት ይሁንልን እንላለን ከወዲሁ። ለሁለት ተከታታይ ሳምንታት የጀመርነውን በእንነጋገርበት መርሃ ግብራችን እያስኬድ ነው ያለውን ስርዓተ ጾምን የተመለከተ ጉዳያችንን ማጠናቀቂያ ወይም የመጨረሻ ክፍል ይዘንላችሁ ነው ዛሬ የቀረብ ነው። እንግዲህ በቀደሙት ክፍሎች እንዳደመጣችሁት የተነሱትን ጥያቄዎች መልስ እየሰጡ አብረውን ለተነሱት ጥያቄዎች መልስ እየሰጡ አብረውን ለተከታታይ 2 ሳምንታት ዛሬ ለመጨረሻው ሶስተኛ ሳምንት አብረውን የሚቆዩት ቀሲስ ዮሴፍ ይኩኖ አምላክ ናቸው። ቀሲስ ዮሴፍ ይኩኖ አምላክ በኮተቤ ሀገረ ገነት ቅዱስ ጊዮርጊስ ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። ተመልሰን ለሶስተኛ ሳምንት ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እሺ፣ እንግዲህ ከዚህ በፊት በነበሩት 2 ሳምንታት ጀምረናቸው የነበሩ ጉዳዮች አሉና እንደው እነሱን ለአድማጮቻችን ወደ ኋላ መለስ ብለን ለማስታወስ ያህል በባለፈው ሳምንት በጾም የተጠቀሙ ሰዎችን ለአብነት ያህል አንስተውልናል። እንዲሁም የጾም አይነቶችን ነግረውናልና እንደው ከዚህ ጋር በተያያዘ በዚህኛው ሳምንት ደግሞ መግቢያችን የምናደርገው ጾም የሚይዛቸው መንፈሳዊ ተግባራት ምን ምንድን ናቸው በሚለው እንጀምራለን። ማለትም አሁን የሰው ልጅ ወይም አንድ ክርስቲያን ይጾማል፣ ነገር ግን ከጾም ጋር ተያይዞ ሊተገብራቸው የሚገቡ ጉዳዮች አሉ እያለች ቤተክርስቲያን ታስተምራለችና እንደው ምን ምንድን ናቸው እነዚህን ይግለጹልን።
መልካም፣ እግዚአብሔር ይስጥልኝ። ጾምን የሚወዳጁ ወይም ጾምን ጥግ የሚያደርጉ ከጾም ጋር አብረው የሚሄዱ ብዙ መንፈሳዊ ተግባራት አሉ፣ መንፈሳዊ እሴቶች አሉ። ጾም ብቻውን ከሆነ ሌላ ስም ሊኖረው ይችላል። ስጋውያን ሰዎች ልዩ ልዩ ጫና ሲኖርባቸው ፊታቸውን ወይም ተቃውሟቸውን በመንግስት ላይ ለማድረስ ከሚጠቀሙባቸው የመቃወሚያ ስርዓቶች አንዱ የረሃብ አድማ የሚባለው ነው። አደባባይ ላይ ተሰጥተው እህል አንበላም ውሃ አንጠጣም ብለው ይቆያሉ። 3 ቀንም ይሁን 5 ቀንም ይሁን የረሃብ አድማ ድምጻችን፣ መልእክታችን፣ ተቃውሟችን ለዓለም መንግስታት ሁሉ ይድረስ ብለው። የክርስቲያኖች ጾም ደግሞ እንደዚህ አይደለም። የክርስቲያኖች ጾም የረሃብ አድማን የሚመስል መልክ መያዝ የለበትም።
ከዛ መላቀቅ አለበት ሙሉ ለሙሉ። ጽድቃችሁ ከፈሪሳውያንና ከሰዱቃውያን ጽድቅ ካልበለጠ መንግስቴን ከቶ አታዩአትም ብሏል ወልደ እግዚአብሔር። ስለዚህ ከእነርሱ የተሻለ እውነት እኛ ጋር ሊኖር ይገባል፣ ደግሞም አለ ክርስቲያኖች ላይ ማለት ነው። ስለዚህ ጾማችንን ከምን ጋር ነው ማያያዝ ያለብን? ጾም የክርስቲያኖች ጾም ምንን ምንን ይይዛል? አብሮ የሚይዛቸው ጉዳዮች ምንድን ናቸው የሚለው መሰረታዊ ጥያቄ ነው፣ ሊነሳ የሚገባው ጉዳይ ነው። እንግዲህ ጾም ከሁሉ በፊት ከፍቅር ጋር መያያዝ አለባት። ፍቅርን ገንዘብ ማድረግ አለባት። ፍቅር የሚባለውን ጉዳይ ማለት ነው። እንግዲህ በክርስትና ውስጥ ፍቅርን የምናጎድልበት ቦታ የለም። ሁሉም ቦታ ለፍቅር ሰፊ ቦታ ሊኖረው ይገባል። ያለ ፍቅር የሚፈጸም አገልግሎት፣ ያለ ፍቅር የሚጸለይ ጸሎት፣ ያለ ፍቅር የሚጾም ጾም ቅድመ እግዚአብሔር አይደርስም፣ አያርግም፣ ግዳጅ አያስፈጽምም። ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በምዕራፍ 13 ቁጥር 1 ላይ በሰውና በመላእክት ቋንቋ ብናገር ሁሉ ልሳን ባውቅ፣ ልብ አድርጊ እንግዲህ የሰው ቋንቋ ስንት ነው በምድር ላይ? ስንት ልሳኖች አሉ? በሀገራችን እንኳ ከ80 ያላነሱ አሉ ይላል የስነ ልሳን ተመራማሪዎች፣ እንደዛ ይናገራሉ። በጣም ብዙ ቋንቋ አለ በምድር ላይ። አባታችን አዳም ከተፈጠረበት ጊዜ ጀምሮ እስከ ህልፈተ ዓለም፣ እስከ ህልቀተ ዓለም፣ ዓለም እስከምታልቅ ድረስ የሚነሱ የሰው ልጆች የተናገሯቸው የሚናገሯቸው ነገሮች በጣም ብዙ ናቸው። ብዙ ቋንቋ አይነት አለ። ያን ሁሉ ባውቅ አለ ቅዱስ ጳውሎስ፣ እንደገና የመላእክትን ልሳን ባውቅ ብረዳ፣ መላእክት የሚናገሩበትን ቋንቋ፣ እንግዲህ የመላእክት ቋንቋ አለ፣ የሰው ልጆች ቋንቋ አለ፣ የእንስሳት ቋንቋ አለ። ይህን ሁሉ ባውቅ፣ ይህን ብረዳ፣ ይህን ብናገር፣ ፍቅር ግን ከሌለኝ ከንቱ ነኝ። ተራራን የሚያፈልስ እምነት ቢኖረኝ፣ አንድን ተራራ ከዚህ ተነስተ ራስ ዳሽንን ከጎንደር ተነስተ ደሴ ተተከል፣ ከደሴ ተነቅለህ የመን ተተከል ብዬ ብናገርና እንደምናገረውም ያለምንም አይነት ማንሻ መሳሪያ በቃሌ ብቻ እንደዛ ቢታዘዝልኝ ተአምር ባደርግ ፍቅር ከሌለኝ ከንቱ ነኝ ብሎ የፍቅርን ምንነት፣ አስፈላጊነት፣ ፍቅር በመኖሯ የሚገኘውን ጥቅም፣ ፍቅርን በማጉደል የሚጎድለውን ጉዳይ እያነሳ ይናገራል። ፍቅር በሁሉም ቦታ ያስፈልጋል። ስለዚህ ጾማችን ሊይዘው ከሚገባ መንፈሳዊ እሴት አንዱ ፍቅር ነው። ፍቅር ነው። ፍቅር ነው ስንል ምን ማለታችን ነው? የሚጾመው ሰው የማይጾመውን ሰው፣ በኃጢአት ያለውን ሰው፣ በበደል ያለውን ሰው፣ በክህደት ዓለም ያለውን ሰው ሁሉ ማሰብ አለበት። ያንን እንዲያስብ የሚያደርገው ምንድነው? ፍቅር ነው። እንግዲህ በእኛ ቤተክርስቲያን ስርዓት የኢትዮጵያ ቤተክርስቲያን በጸሎቷ ጊዜ በተለይ በትልቁ ቅዳሴ ጸሎቷ ላይ፣ በስርዓተ ቅዳሴ ላይ በእንተ ቅድሳት የሚባል ጸሎት አለ። ሰራዩ ዲያቆን ሁሉም ምእመናን በጉልበታቸው ተንበርክከው ሰግደው ተማጽኖ ወደ ፈጣሪያቸው በሚያደርጉበት ሰዓት ያ ሊቀ ዲያቆኑ በእንተ ቅድሳትን ያነባል። በዛ በእንተ ቅድሳት በሚባለው የጸሎት ስርዓት ውስጥ ሁሉም ፍጥረታት ይታሰባሉ። የማይታሰብ ፍጥረት የለም። እንኳን ክቡር የሰው ልጅ በሃይማኖት የተለየን የሰው ልጅ ይቅርና እንስሳት፣ አራዊት፣ ባህራት፣ ወንዞች፣ ነፋሳት ሁሉም ይታሰባሉ። ቤተክርስቲያን ሁሉን ታስባለች። ለምን? ቤተክርስቲያን የክርስቶስ አካል ናት። ክርስቶስ ደግሞ ፍቅር ነው። እግዚአብሔር ማንም ወንድሙን እየጠላ እግዚአብሔርን እወዳለሁ ቢል ሐሰተኛ ነው፣ ምክንያቱም እግዚአብሔር ፍቅር ነውና ይላል ወንጌላዊ ቅዱስ ዮሐንስ በመልእክቱ ማለት ነው። ስለዚህ ወንድምን የረሳ ያገለለ በበደል ያለውን ሰው የማያስብ ጾም፣ ፍቅር የተጓደለው ጾም ቅድመ እግዚአብሔር አያርግም። ስለዚህ በጾማችን ወቅት እኛን ይህንን ስርዓት ደገኛውን ስርዓት ሰጥተህን ወደ አንተ በዚህ ስርዓት በጾሙ ማለት ነው እንድንቀርብ የረዳህን ፈጣሪያችን፣ በበደል ያሉ ወንድሞቻችን እህቶቻችን፣ በክህደት ያሉ ወንድሞቻችን እህቶቻችን አስብልን ብሎ ስለ እነርሱም ጭምር ፍቅር በሚባል ገመድ አስሮ ጸሎቱን ጾሙን ማቅረብ አለበት ማለት ነው። እንደ መስዋዕት አድርጎ ማቅረብ አለበት። ስለዚህ ጾም ፍቅርን ገንዘብ ማድረግ አለበት፣ መታገስ አለበት። ሌላውን በበደል ያለውን ሰው እየጾመ የሚራገም መሆን የለበትም ማለት ነው። ክርስቲያን የራሱን ኃጢአት በንስሐ የወገኑን ኃጢአት በፍቅር እንዲሸፍን ይታዘዛል። የራሱን ኃጢአት በንስሐ ነው የሚሸፍነው። አበስኩ ገበርኩ ብሎ በኑዛዜ ኃጢአቱን ይተፋል፣ ያስወጣል ከነፍሱ።
የወንድሙን ኃጢአት ደግሞ በፍቅር ይታገሳል እንጂ የሚያጋልጥ አይደለም። ስለዚህ ጾማችን ሊይዛቸው ከሚገቡ መንፈሳዊ እሴቶች መካከል በግንባር ቀደምትነት ፍቅር የሚባለውን ጉዳይ ነው። ሌላው ጾማችን ምንን ሊይዝ ይገባል? ጸሎትን ሊይዝ ይገባል። ጸሎትን ሊይዝ ይገባል። እየጾምን መጸለይ አለብን። ያለዚያ ጾማችን ብቻ ጾም ብቻ ከሆነ ምግብ ባለመብላት ጠዋት ተነስተን ፊታችንን ታጥበን ወደ ስራ ወይም ወደ ትምህርት ሄደን ማታ ስንመለስ ምግብ የምንበላ ከሆነ በዚህ ከምግብ እና ውሃ ተከልክለን በምንቆይበት የቆይታ ጊዜያችን ውስጥ ጸሎት የማናደርግ ከሆነ፣ ፍቅር የማናበዛ ከሆነ የረሃብ አድማ ነው። የረሃብ አድማ ነው። ስለዚህ ጾማችን ሊይዛቸው ከሚገቡ መንፈሳዊ እሴቶች ውስጥ ምን መደመር አለበት ማለት ነው? ምን መጨመር አለበት ማለት ነው? ጸሎት መጨመር አለበት ማለት ነው። ጸሎት ማለት ጸሎትሰ ብሂል ተናግሮቱ ሰብ ምስለ እግዚአብሔር ልዑል። ጸሎት ማለት የሰው ልጅ ከልዑል እግዚአብሔር ጋር የሚያደርጋት ንግግር ናት ብሎ ፍትሐ ነገሥት ይተረጉሟል የጸሎትን ምንነት። ስለዚህ ስንጾም መጸለይ አለብን። እንዳውም ሌሎች ጊዜያቶች ከምንጸልያቸው በተለየ ሁኔታ በዚህ ጊዜ መጸለይ አለብን። እንግዲህ ክቡር ዳዊት በመዝሙር 118 ቁጥር 141 ላይ ስለ ፍርድህ ቅንነት በቀን 7 ጊዜ አመሰግንሃለሁ ይላል። 7 ጊዜ አመሰግንሃለሁ ማለት ለምስጋና 7 ጊዜ በፊት እቆማለሁ። ያ ማለት እጸልያለሁ ማለት ነው። ጸሎት ምስጋና ስለሆነ የተፈጠርንበትም ዓላማ ያ ነው፣ እንድናመሰግን ነው እግዚአብሔርን። ስለዚህ ጾማችን ጸሎትን መያዝ አለበት። በምንጾምበት ጊዜ የትኞቹን የጸሎት መጽሐፍት ይዘን እንደምንቆም መወሰን አለብን፣ ማዘጋጀት አለብን። በየትኛው የማህበር ጸሎት ውስጥ እንደምንሳተፍ ቢያንስ ቢያንስ በቅዳሴው ላይ መሳተፍ አለብን። ሲሆን ኪዳኑንም እያደረስን ቀን ቅዳሴውን አስቀድሰን ቅዱስ ቁርባን የምንቀበልበት ማለት ከምስጢራት የምንወዳጅበት ጾም መሆን አለበት። ጾሙ ወደ ምስጢራት የምንቀርብበት፣ ወደ ንስሐ፣ ወደ ምስጢረ ንስሐ፣ ወደ ስጋው ደግሞ ወደ ምስጢረ ቁርባን የምንቀርብበት መሆን አለበት። ጾሙ በሌላ በኩል ከምጽዋት ጋር መያያዝ አለበት። ጾማችንን ርህራሄ መያዝ አለበት ማለት መጽዋት ማለት ርህራሄ ማድረግ ማለት ነው። ምጽዋት ርህራሄ ነው። ለሌሎች በጎ ማድረግ ነው። ማሰብ ሳይሆን፣ ለሌሎች በጎ መናገር ሳይሆን ለሌሎች ማድረግ፣ በጎ ማድረግ ወደ ገቢር የሚያድግ ነው ምጽዋት ማለት ነው። ስለዚህ በነቢዩ ዳንኤል እንደተጻፈው ኃጢአትህን በጽድቅ በደልህንም ለድሆች በመመጽወት አስቀር ይላል ትንቢተ ዳንኤል ምዕራፍ 4 ቁጥር 29 እስከ 30 ድረስ። እና ምጽዋት ማድረግ በጾማችን የተለየ ቦታ ሊኖረው ይገባል። ምጽዋት የተለየ ቦታ ሊኖረው ይገባል። ምክንያቱም ለምሳሌ ጾም ወቅት ቁርስ አንበላም፣ ቁርስ አይበላም አይደለም? ቅዳሜ እሁድ ካልሆነ በቀር ከሰኞ እስከ ዓርብ ቁርስ አይበላም። የቁርሱን እንጀራ ወይም ዳቦ ወይም ሻይ የት ነው የምናደርገው ታዲያ? ወይም ለዳቦ ለሻይ የሚወጣውን የት እናድርገው? ምሳችን የሚሄድ ከሆነ በቃ እንደሱ ከሆነ ክርስቲያናዊ ጾም አይደለም። ምን መሆን አለበት? ያ በጾም ምክንያት የተተወው የተከለከለው ምግብ የሚበሉት ላጡት መሰጠት አለበት፣ ተወደደም ተጠላም። ይሄ ነው ሐሳቡ፣ የጾም ሐሳብ ይሄ ነው። ያለበዛ አዙረን የምናመጣው ልክ እንደ ጋዜጠኛ ገጹ ሲያንስበት ወደ ገጽ 8 ዞሯል እያለ በገጽ 4 የጻፈውን እንደዛ የሚያዞር ከሆነ የቁርሱ ምግብ ወደ ምሳ የሚያሻግረው ከሆነ ክርስቲያናዊ ጾም አልገባውም ማለት ነው፣ አልተረዳውም ወይም አልተቀበለም ማለት ነው። ስለዚህ በጾማችን ቢያንስ እነዚህ መሰረታዊ ነገሮችን ማስተሳሰር አለብን። ለማጠቃለል ያክል ጾማችን ምን ምን መያዝ አለበት ስንል የመጀመሪያው ፍቅር መያዝ አለበት። ሁለተኛው ወደ ምስጢራት የሚያቀርብ መሆን አለበት። ወደ ክርስቲያናዊ ምስጢራት፣ ወደ ስጋው ደሙ፣ ወደ ንስሐ የሚያቀርብ መሆን አለበት። በሶስተኛ ደረጃ ርህራሄ ማድረግ ወይም ምጽዋት ማድረግ ያስፈልጋል። ቢያንስ የምንተወውን ምግብ ለሚበሉት ላጡት፣ እኛ በቀን 3 ጊዜ የምንበላውን አንድ ጊዜ የሚመገቡ ላጡት ለእነርሱ አንድ ጊዜ በመስጠት ጾማችንን ከእግዚአብሔር ዘንድ ማቅረብ አለብን፣ እንደ በጎ መስዋዕት ማለት ነው። ጾማችን እነዚህን መያዝ አለበት።
መልካም። እሺ ቀሲስ፣ እንደው ስርዓቱን ይሄን ያህል ከተነጋገርን ጾማችን ምን መምሰል አለበት፣ እንዴት ነው መጾም ያለብን የሚለውን እስኪ እንደ ማጠቃለያ ያንሱልን።
ጥሩ እንግዲህ ከዚሁ ጋር አሁን ቀደም ብለን ካነሳነው ሀሳብ ጋራ በብዙ መልኩ ይነጻጸር ይሆናል ወይም ይያያዝ ይሆናል። ስንጾም ክርስቲያናዊ ጾም ነው መጾም ያለብን። በትንቢተ ኢሳይያስ በምዕራፍ 50 3 ላይ አንድ የሚገርም ቃል ተጽፎ እናነባለን። በዚህ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ምንድን ነው የሚለው? ስለምን ጾምን አንተም አልተመለከትከንም፣ ሰውነታችንንስ ስለምን አዋረድን አንተም አላወክም ይላሉ። ልብ አድርጊ። አሁን እንግዲህ ጾመዋል ሰዎቹ፣ አልጾሙም አይባልም፣ ጾመዋል፣ ጸልየዋል ሰዎቹ፣ ሰውነታቸውን አዋርደዋል። በዚህ ሁሉ አውድ ግን እግዚአብሔር አልተመለከታቸውም። አልተመለከትከንም የሚሉት ስላልተመለከታቸው ነው። ማለት ገጸ ምሕረቱን፣ በረከቱን፣ ረድኤቱን፣ ይቅርታውን ስላልሰጣቸው ነው። እንዴ ቅድም ያልነው አየሽ፣ ይሄ ነው እኮ ጾማችን እግዚአብሔር የሚወደው አይነት ጾም ይሁን፣ እግዚአብሔር የመረጠው አይነት ጾም ይሁን፣ ነፍስንም ስጋንም መንፈስንም የሚቀድስ ጾም ይሁን እያልን ባለፉት ጊዜያት ስናነሳ የነበረው ክርስቲያናዊ ጾምና የረሃብ አድማ ይለያል ያልነው። እነዚህ ሰዎች ጾመዋል፣ አልጾሙም አይባልም፣ ግን እግዚአብሔር አልተመለከታቸውም። ልክ እንደ ቃየል መስዋዕት ነው። ቃየል መስዋዕት አቅርቧል እኮ፣ መስዋዕት ሳያቀርብ አይደለም እግዚአብሔር ያልተመለከተለት፣ መስዋዕት አቅርቧል። ግን አቤል እንዳቀረበው አይነት መስዋዕት አይደለም። አቀራረቡ ስርዓቱ ይለያል። የአቤል የአቀራረብ ስርዓትና ሃይማኖትና የቃየል ልዩነት አለው። ስለዚህ ወደ ቃየልና ወደ መስዋዕቱ አልተመለከተም እግዚአብሔር፣ ወደ አቤልና ወደ መስዋዕቱ ተመለከተ እንጂ። እነዚህ ሰዎች እንዲህ መጠየቃቸው ጥሩ ነው። አንዳንድ ጊዜ ቆም ብለን ችግራችን ምኑ ላይ ነው? እየጾምን እየጸለይን ቃለ እግዚአብሔር እየሰማን እየዘመርን እያመሰገን ለምንድን ነው ሰላም የራቀን በረከት የራቀን ብለን ቆም ብለን መጠየቁ እኮ በጣም ትልቅ ነገር ነው። ችግራችን እንድንመለከት ምን ላይ ጉድለት እንዳለብን እንድናይ ይረዳናል። ከጉራም ከትዕቢትም ይሰውረንና ወደ ትክክለኛው መንገድ እንድንመለስ ምክንያት ይሆነናል። ስለዚህ እኒህ ሰዎች እንዲህ ይጠይቃሉ። ጾመዋል፣ ጸልየዋል፣ ሰውነታቸውን አዋርደዋል። በእነዚህ ሁሉ ነገሮች ግን እግዚአብሔር አልተመለከታቸውም። ምንድን ነው ችግሩ? ጾምን ስለማይፈቅድ ነው እግዚአብሔር? የጾምን ስርዓቱ ራሱ እኮ ነው የሰራው አይደለ? ጹሙ፣ ጸልዩ፣ ወደ ፈተና እንዳትገቡ ተግታችሁ ጹሙ፣ ጸልዩ ብሎ በቃሉ ያስተማረ በተግባራዊ ሕይወቱ ገዳመ ቆሮንቶስ ገብቶ 40 ቀን ከ40 ሌሊት የጾመ ሕግን የሰራ እሱ ነው። መጾማቸው አይደለም ችግሩ፣ የአጿጿም ተግባራቸው ነው ችግር የሆነባቸው። እና ስለምን ጾምን አንተም አልተመለከትከንም ይሉና ወረድ ብሎ እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። በጾማችሁ ጊዜ ፈቃደ ስጋችሁን ትፈጽማላችሁ። ታዲያ ጾሙ ወዴት ነው ያለው? እየጾምን እግዚአብሔርን ደስ እያሰኘን እየመሰልን ዲያብሎስን የምናስደስትበትን ተግባር የምንፈጽም ከሆነ ይህንን ጾም ብሎ እግዚአብሔር እንዴት ይቀበለዋል? ለዚህ ነው በዚህ በነቢዩ ኢሳይያስ መጽሐፍ የመጀመሪያው ምዕራፍ ላይ ቁርባናችሁን ምናምንቴ ጨምራችሁ አታቅርቡልኝ፣ በእኔ ዘንድ አጸያፊ ነው ይላል እግዚአብሔር። መስዋዕት አድርገን የምናቀርበው ነገር እግዚአብሔር ወዶ ፈቅዶ ደስ ብሎት የሚቀበለው እንዲሆን መሆን አለበት እንጂ አሰስገሰሱን እንደ ቃየል ያለ መስዋዕት እግዚአብሔር ደስ አያሰኘው፣ ያጸይፋል፣ አጸያፊ ነው ነው ያለው። ታስጨንቃላችሁ፣ ከስር ያሉ ከእናንተ ስር ያሉትን ሰራተኞቻችሁን፣ የሚረዷችሁን ረዳቶቻችሁን ድሆች ናቸው፣ ጨርቃሞች ናቸው ብላችሁ ታስጨንቋቸዋላችሁ። በትምህርት ከእናንተ ጋር አለመስተካከላቸው፣ በገቢ ከእናንተ እኩል አለመሆናቸው፣ በክብር እነሱን አሳንሳችሁ ታያላችሁ፣ ታስጨንቃላችሁ። ለእናንተ የሚሆነው ለእነሱ እንዲሆን አታደርጉም። ስለዚህ ጾማችሁን አልተመለከትኩትም ነው የሚለው። እነሆ ለጥልና ቁጥር 4 ላይ ለጥልና ለክርክር ትጾማላችሁ። የምትጾሙት ለክርክር፣ እኔም ጿሚ ነኝ ጸሎተኛ ነኝ ለመባል ለጥል እንጂ መንፈሳዊ እሴት ሀብት ከእግዚአብሔር ጸጋ ለማግኘት አይደለም። ሰውነታችሁን አዋርዳችሁ አይደለም። ራሳችሁን ዝቅ አድርጋችሁ አይደለም። በዚህ ሁኔታ ነው ወይ ሰው ራሱን ዝቅ የሚያደርገው? ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። የስጋዊ ጉልበታችሁን አታደክሙም። ድምጻችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም ይልና ቁጥር 5 ላይ እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንዲህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? ይላል። አዎ፣ ማቅ መልበስ፣ ትቢያ ላይ ትቢያ ነስንሶ አመድ ነስንሶ እዛ ላይ ቁጭ ብሎ ማልቀስ ማንባት ልብ ከተመለሰ በኋላ ነው። ልብ ሳይዋረድ ራስን ዝቅ ሳያደርጉ በትህትና ሳይገሩ ዝም ብሎ ለታይታ ለይስሙኝታ፣ ለመታየት፣ ለመሰማት ብቻ የሚደረግ ከሆነ እግዚአብሔር ይሄንን የመረጠው ጾም አይደለም። እና ይቀጥላል ቁጥር 6 ላይም እኔስ የመረጥኩት ጾም ይህ ጾም አይደለምን ብሎ እግዚአብሔር የመረጠውን ጾም ምን አይነት መልክ እንዳለው ይገልጻል። የበደልን እስራት እንፈታ ዘንድ፣ የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን ነው ብሏል። ስለዚህ እያስጨነቅናቸው ያሉን ከበታቻችን ያሉ እንዳይኖሩ እኛ በነፍሳችን በስጋችን በመንፈሳችን ለመቀደስ ሽተን ወደን ወደ እግዚአብሔር በምንቀርብበት ጊዜ ነፍስና ስጋቸውን አስጨንቀን በቤት ያሰርናቸው ሰዎች እንዳይኖሩ፣ ፍትህ የነፈግናቸው፣ ፍቅር ያጎደልንባቸው፣ ርህራሄ ያላደረግንላቸው እያሉ ብንጾም ለእግዚአብሔር እሱ ምንም አይደለም። እንዲህ ያለውን ጾም እግዚአብሔር አይቀበለውም። በውኑ ሰው ራሱን የሚያዋርደው እንዲህ ባለ ጾም ነው ብሎ ይጠይቃል። እና እንዲህ ያለውን ጾም አልቀበለውም ይላል። እንዲህ ከሆነ ጾማችን ክርስቲያናዊ ጾም መሆን አለበት። ቅድም ያልናቸውን ሐሳቦች አጠንክረን በዚህ በጾማችን ጊዜ የበለጠ ልናደርጋቸው ይገባል። መቅረብ ወደ እግዚአብሔር ነው ጾም ብለናል። ስለዚህ የምንቀርበው በእነዚህ ሁሉ የተቀደሱ ሐሳቦች፣ ንግግሮች፣ ተግባሮች ጭምር መሆን አለበት ማለት ነው።
መልካም፣ እንግዲህ ይሄ ለኛ አንድ መልእክት ነው። እንዴት ነው መጾም ያለብን የሚለውን ያው መጪው አብይ ጾም ስለሆነ እንዴት መጾም እንዳለብን እንግዲህ ከወዲሁ ነው ማለት ነው ደውሉ የተደወለው። እንግዲህ ይህንን ዝግጅት የምታደምጡ ምዕመናን ሁሉ ጠቃሚ መልእክት እንዳገኛችሁ ተስፋ እናደርጋለን። እንግዲህ ቀሲስ ለማጠቃለያ እንደው የሚሉት ነገር ካለ እድሉን ልስጥ።
አመሰግናለሁ እህቴ ስምረት። በእውነቱ በዚህ ርዕሰ ጉዳይ ላይ እንድንወያይ ከጾማችን ከትልቁ ጾማችን ከጌታችን ጾም ከአብይ ጾም አስቀድሞ ባለው ጊዜ በዚህ ጉዳይ ላይ እንድንመካከር እንድንወያይ እግዚአብሔር ስለፈቀደልን ስሙ ይክበር ይመስገን። እንግዲህ ጾማችን ክርስቲያናዊ ጾም መሆን አለበት። አጀንዳ ጉዳይ ይዘን በጾማችን ወደ እግዚአብሔር መቅረብ አለብን። ማመልከቻ ማለት ነው። ምንድን ነው ጉዳያችን? አሁን በጾም እንግዲህ ጌታችን ጾሞታል የዛሬ 2000 ዓመት ገደማ። ሌሎቹንም አጽዋማት ቅዱሳን ጾሟቸው እኛ የምንከተላቸው የነቢያት የሐዋርያት ልጆች ስለሆንን የምንጾማቸው ናቸው። የሆነ ጊዜ የሆነ ጉዳይ ያስፈጸሙ ናቸው እነዛ አጽዋማት። ዛሬስ እኛ የምንጾማቸው አጽዋማት ምን ግዳጅ እንዲያስፈጽሙልን ምን ጉዳይ ይዘን የምንቀርብባቸው ናቸው? ዝም ብሎ በሌጣ የምንቀርብበት እንዳይሆን ጉዳይ ይዘን እንድንቀርብበት ያስፈልጋል። ብዙ ጉዳዮች አሉብን ወደ እግዚአብሔር የምናቀርባቸው። ለሰዎች ፍቱልን ይሄን ችግራችን ብለን የማናቀርባቸው ሰዎች ክፉዎች ስለሆኑ ሳይሆን በጎዎችም ቢሆኑ አቅምና ችሎታው ጊዜው ሁኔታው ስለማይፈቅድላቸው ስለሚወስናቸው የባህሪያቸው ስላልሆነ ያንን መፍትሄ መስጠት የማይችሉ ስለሆነ እነርሱ ዘንድ የማናቀርባቸው ብዙ ጉዳዮች አሉ፣ ብዙ ችግሮች አሉ። በግል ሕይወታችን እስከ ማህበራዊ ኑሯችን በሀገራችን፣ በአህጉራችን፣ በዓለማችን ላይ የተከሰቱ ብዙ አሳሳቢ ጉዳዮች አሉ። በእውነት እነዚህን ጉዳዮች እግዚአብሔር እንዲያስተካክልልን፣ ችግሩን እንዲያቀልልን፣ በጎውን እንዲያቀርብልን፣ ክፉን እንዲያርቅልን ይሄንን ጾም ልንጠቀምበት ያስፈልጋል። ጉዳይ ይዘን አጀንዳ ይዘን ልክ እንደ ሕዝቅያስ ነው። ሰናክሬም የሆነ ደብዳቤ ጻፈበት። ሰናክሬም ለሕዝቅያስ እግዚአብሔር ከኔ እጅ የሚያድንህ እንዳይመስልህ፣ እነገሌ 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 አገርን ሳጠፋቸው ማንም የከለከለኝ የለም፣ ዛሬም አንተን አጠፋ ዘንድ 38,000 ወታደር ይዤ እመጣብሃለሁ ብሎ የሚያስፈራራ የሚያስደነግጥ ደብዳቤ ላከለት። ያንን ደብዳቤ ወስዶ ቤተ መቅደስ ነው የዘረጋው። በእግዚአብሔር ታቦት ፊት ነው የዘረጋው። እየው ይሄን ደብዳቤ ብሎ ለእግዚአብሔር አሳይቶታል። ወዲያው እግዚአብሔር ደግሞ መልስ ላከ ሚካኤልን፣ ቅዱስ ሚካኤልን ላከው። በአንዲት ጀንበር 38,000 የሰናክሬም ሰራዊት አለቀ፣ ድባቅ ተመታ። ጠላቶቻችን አጋንንት ያሰለፉብን ልዩ ልዩ የኃይል አሰላለፍ አለ። በዛው አንጻር እኛ ተሰልፈን መልስ መስጠትም አንችለው። ማንም ሊመልስልን የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት ወዘተረፈ፣ የኢትዮጵያ መንግስት፣ ፌዴራላዊ መንግስት ወዘተረፈ ማንም ባለስልጣን ማንም መልስ ሰጪ መልስ ሊሰጠው የማይችለው ብዙ ጉዳይ አለብን። ያንን ጉዳይ ወደ ፈጣሪያችን የምናቀርብበት ጊዜ ነው። በቤተ ክርስቲያናችን በጣም ብዙ ችግሮች በአገልግሎቷ ላይ እንደ ችግር እየተጋደሩ እንደ ተግዳሮት እየመጡባት ነው። በምዕመናን ሕይወት ላይ ስጋት የሚጥሉ ጉዳዮችን እዚህም እዛም እየተሰሙ ነው። በጣም ከፍተኛ የሆነ ረሃብ አለ፣ በሽታ አለ፣ ብዙ ችግር አለ። ይሄንን ችግር አስተካክልልን ብለን በጾማችን በአብይ ጾም ወደ ፈጣሪያችን አጀንዳ አድርገን እናቅርብ። ስለዚህ ጉዳይ እንጸልይ፣ ስለዚህ ችግር መቃለል ወደ ፈጣሪያችን እናሳስብ ለማለት ነው። እውነተኛ ጾም ጾመን እግዚአብሔር የሚወደውን ጾም ጾመን ለራሳችንም ለአካባቢያችንም ለሀገራችንም ለዓለማችንም የሚተርፍ ሰላም፣ ጸጋ፣ ሀብት ፈጣሪያችን እንዲያድለን ቅዱስ ፍቃዱ ይሁንልን።
አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ቀሲስ።
አሜን። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
የተወደዳችሁ አድማጮቻችን እንግዲህ ለ3 ተከታታይ ሳምንታት ስርዓተ ጾምን በተመለከተ ከቀሲስ ዮሴፍ ይኩኖ አምላክ ጋር ያደረግነው ቆይታ ዛሬ በዚህ መልኩ ተጠናቋል። እንግዲህ እናንተም ከቆይታችን ጥሩ የሆነ ትምህርት እንዳገኛችሁ ተስፋ እናደርጋለን። እንግዲህ መጪውን የአብይ ጾም በሚገባ ጾመን በረከት የምናገኝበት የክርስቶስ የምሕረት ፊቱም ወደኛ የሚመለስበት ያደርግልን። ለሳምንት በሌላ ርዕሰ ጉዳይ ከሌላ መምህር ጋር እስከምንገናኝ ድረስ መልካም ሳምንት እንመኝላችኋለን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ከእንነጋገርበት ዝግጅታችን ተመልሰናል። በዝግጅቱ ለተሳተፉት ለእህታችን ስምረት ትእዛዙና ለቀሲስ ዮሴፍ ይኩኖ አምላክ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበትም ተስፋ እናደርጋለን። በቀጣይነት ዘማሪ ዲያቆን መገርሳ ሰላም ለኪ እያለ የዘመረውን መዝሙር አድምጠን እንመለስ።
ሰላም ሰላም ለኪ ማርያም ሰላም ለኪ። የሕይወት መሰረት የፍጥረት አለኝታ
ሰላም ለኪ ሰላም ለኪ
ድንግል አደራሽን ሁኚልን መከታ
ሰላም ለኪ ሰላም ለኪ
ሰላም ሰላም ለኪ ማርያም ሰላም ለኪ። በላዔ ሰብዳነ
ሰላም ለኪ
ብዙ ነፍሳት በልቶ ያንቺን ስም ለጠራ እርኛ ሰጥቶ ሰላም ሰላም ለኪ ማርያም ሰላም ለኪ።
ሰላም ለኪ ሰላም ለኪ ሰላም ለኪ
እኛም ብንከተል በጎ ምግባርን በሰላም በጤና እንኖራለን።
ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ
ሰላም ሰላም ለኪ ማርያም ሰላም ለኪ። ተማጽነንብሻል በአማላጅነትሽ ድንግል አደራ አማልጂን ከልጅሽ ሰላም
ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ
ዝማሬውን ተከታትለን ተመልሰናል። እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። እንግዲህ የተወደዳችሁና የተከበራችሁ አድማጮቻችን ከዚህ ቀጥሎ የምንሸጋገረው ወደ ሳምንታዊው የማዕደ ጥበብ ዝግጅታችን ነው። በዚህ ዝግጅታችን ላለፉት 30 ሳምንታት አየር ላይ ሲውል የነበረው ከአክራሪ እስልምና ወደ ክርስትና የተሰኘው ትረካ ሊጠናቀቅ የተወሰኑ ክፍሎች ይቀሩታል። የዛሬው የማዕደ ጥበብ ዝግጅታችን ክፍል 31 ከአክራሪ እስልምና ወደ ክርስትና የተሰኘው ትረካ የሚቀጥል ይሆናል። በነገራችን ላይ አድማጮቻችን በዚህ ትረካ ላይ ያላችሁን ሀሳብ፣ አስተያየት በአካል በመገኘት ልታደርሱን ትችላላችሁ። አድራሻችን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፊት ለፊት ከሚገኘው የማህበረ ቅዱሳን ህንፃ 7ኛ ወለል ላይ ነው። እንዲሁም ደግሞ በዩቲዩብ አድራሻችን ላይ መጠቆም ትችላላችሁ። አሁን ወደ ማዕደ ጥበብ ዝግጅታችን።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ስራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ ከነሃድ መሐሙድ ሞተዋል። አርተር ዲያቆን ዳንኤል ክብረት።
ቶሎ ብዬ ከዚያ አካባቢ ወጣሁ። ልቤ በሐዘን ተመቷል። እህቴ፣ ወንዱ ልጄ እና ትንሿ ሴት ልጄ ከደህንነት ጋር ተባብረው ወጥመድ አጠመዱልኝ ማለት ነው። ወንዱ ልጄ እኮ እድሜን በሙሉ የምወደው ልጄ ነበር። የምወዳት ትንሿ ልጄና እህቴ። ይህን ሳስበው ራሴን ልስት ምንም አልቀረኝም። የተፈጸመውን ሁሉ ማመን አልቻልኩ። ነገር ግን ወንድምም ወንድሙን አባትም ልጁን አሳልፎ ይሰጣል፣ ልጆቹም በወላጆቻቸው ላይ ይነሳሉ ይገድሏቸውማል። በሁሉም ስለ ስሜ ተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና እሱ ይድናል የሚለውን አስታወስኩ። ወደ ገባሬ ተአምራት ማርሚና ገዳም ሄድኩ። ለማንም ስለ ማንነቴ ሳልናገር እዚያ 3 ቀናት ተቀመጥኩ። ገዳሙ ከካይሮ ደቡብ ምዕራብ 60 ኪሎ ሜትር ይርቃል። በየቀኑ ለቅዳሴ በጠዋት እነሳለሁ፣ ስጋው ደሙንም እቀበላለሁ። ቀሪውን ጊዜ ደግሞ በጸሎት አሳልፈዋለሁ። በዚህም ራሴን ለማረጋጋትና ለማጽናናት ቻልኩ። በአራተኛው ቀን የኔ የካህኑ ወንድም ሊወስደኝ ሲመጣ ገረመኝ። እኔም ፖሊሶች ስምህና አድራሻህ እንደማያውቁ እርግጠኛ ነህ ስል ጠየቅኩት።
አረ ፈጽሞ ፖሊስ ጨርሶ ሊመጣ አይችልም። ምናልባት ከፍርሃትሽ የተነሳ ነገሮችን በሀሳብሽ የምትሳያቸው ይመስለኛል።
በይ ተነሽና እንሂድ። የተወሰነ ቀን ከቤተሰባችን ጋር ታሳልፊያለሽ
አለኝ። ነገሩን በዚህ መልኩ ማቃለሉና አገላለጡ አልተመቸኝም። እናም ምን ማድረግ ይሻለኛል ብዬ አሰብኩ። ምርጫ የለኝም። እቃዎቼን ሰብስቤ ወደ መኪናው በመሄድ ላይ እያለሁ ይህ ሰው የመጣው ለፖሊስ አሳልፎ ሊሰጥሽ ነው የሚል የእግዚአብሔርን ድምፅ ሰማሁ። እናም ከድንጋጤ ብዛት ብርክ ያዘኝ። ጌታ ሆይ ምን ላድርግ? ልተውና ወደ እስክንድሪያ ልሂድ? መወሰን አቃተኝ እኮ አልኩት። ከልጁ ጋር በመኪና መጓዝ ጀመር። በመንገድ ላይ ያለን በልቤ በእጃቸው መውደቅን አልሻም። ርኅራኄ የሌላቸው አራዊት ናቸው። ለእነሱ አሳልፈህ ትሰጠኛለህን? እያልኩ ጸልይ ነበር። እግዚአብሔርም አትጨነቂ፣ በትክክለኛው ጊዜ አድንሻለሁ፣ ያን ጊዜም ሁሉም ስራዬን አውቀው ስሜን ያከብራሉ አለና መለሰልኝ። እኔም ጌታ ሆይ ደካማነቴን እርዳኝ፣ ይቅርም በለኝ፣ የምታድነኝ ከሆነ እባክህን ምልክትን ስጠኝ፣ እጅግ በጣም ፈርቻለሁና አልኩት። ወዲያውኑ ደመናት ፀሐይን ጋረዷት፣ ዝናብም ዘነበ። እባክህን ደመናው ይገለጥ ዝናቡም ይቁም ስል እኔም አምላኬን ለመንኩት። ዝናቡ ሲያቆም ደቂቃ አልወሰደም፣ ደመናውም ተገለጠ፣ ፀሐይም በድጋሚ ወጣች። እኔም እግዚአብሔርን አመሰገንኩት። ልጁ መኪናውን የሚነዳው ቀስ ብሎ ነው። በካይሮ እስክንድሪያ የበረሃ ጎዳና ላይ ከ40 እስከ 50 ኪሎ ሜትር በማይል ነበር የሚያበራው። በየደቂቃው ደግሞ በስፖኪዮ ወደ ኋላ ያየኛል። የሚያደርገውን ነገር የማልከታተለው መሰልኩ። ከዚያም ቀስ ብለህ ለምን ትነዳለህ ስል ጠየቅኩት።
መኪናው የቴክኒክ ችግር ስላለበት በፍጥነት ብነዳው እዚህ በረሃ ውስጥ ተበላሽቶ ይቀራል ብዬ ነው
አለኝ። በዚያ ሰዓት ከአባ ብሶይ ገዳም ስትደርሱ አስቁሚውና ስራዬን ታያለሽ የሚል የእግዚአብሔርን ድምፅ ሰማሁ። እንደተባልኩት ከአባ ብሶይ ገዳም እርሻ ጋር ስንደርስ አቁምልኝ አልኩት። መጀመሪያ እምቢ ሊለኝ ሞከረ። ነገር ግን ደጋግሜ ስጨቀጭቀው ለጥቂት ደቂቃዎች ሊያቆምልኝ ተስማማ። እዚያ ስደርስ ያጋጠመኝ ነገር የሚገርም ነው። መነኮሳቱ ሁሉ በካህኑ ቤት የደረሰውን ችግር ያውቃሉ
የት ነበርሽ? ፖሊስ በእኩለ ሌሊት መጥቶ የካህኑን ቤት እንደበረበረና ያገኘውን ሁሉ እንዳሰረ ታውቂያለሽ?
ሲሉ ጠየቁኝ። አስቀድሜ የገመትኩት ነገር ቢሆንም አስደንጋጭ መርዶ ነበር። የካህኑን ወንድም በጥላቻ ዓይን አየሁት። እርሱም
ይቅር በይ፣ ሽማግሌውን ካህን በጭካኔ ሲመቷቸው ስላየው ተፈተንኩ
አለኝ። እኔም ይቅር ብዬሃለሁ፣ እግዚአብሔር ይቅር ይበልህ አልኩት። አሁን ግን መሄድ ያለበት ብቻውን ነው
ፈጽሞ ብቻዬን አልሄድም። እባክሽ አብረሽኝ ነይ
ሲል ለመነኝ። አይምሮ ቢስ መሰልኩ እንዴ? ራሴን በራሴ አሳልፌ እንድሰጥ ትፈልጋለህ? አንዱ ያንተ ወንድም ምስክርነቴን በቴፕ እንድቀዳው ስሜንና አብሮኝ የነበሩትን አብሬ እንድቀዳ አደረገኝ። ያም መረጃ በገዳሙ ቤተ መጻሕፍት ውስጥ በሚስጥር እንደሚጠበቅ ቃል ገባልኝ። በቀጣዮቹ ቀናት ግን በመላው ግብጽ ተሰራጨ። ያ ሳያንስ አንተ ደግሞ በፈቃዴ እጄን ለፖሊስ እንድሰጥ ልታግባባኝ ትሞክራለህ አልኩት። እንዴት የተምታታ ነገር ነው! እያንዳንዷን የክፋት ጽዋ በመጎንጨት ላይ ነኝ። በኃይለኛ ጥፊ የተመታው ያህል ነው ያመመኝ። አንድ ሰው በሌላ ሰው ሲከዳ ምን ሊሰማው እንደሚችል ተረዳሁት። ጌታ ሆይ፣ በማንም ላይ እየፈረድኩ አይደለምና እባክህን ይቅር በለኝ። ከአንተ ዘንድ ረድኤትን ካላገኘን በቀር እኛ ደካሞች ነንና ያለ አንተ ረድኤት ማንንም ልንቋቋም አንችልም። ከደቀ መዛሙርትህ አንዱ በከዳህ ጊዜ የተሰማህን አሁን እኔም ቀመስኩት። ከመከራህ ጥቂቷን እንድቀምሳት አድርገኸኛልና የተመሰገንኩን። አሁን ምን ባደርግ ጥሩ ነው? በአባ ቢሶይ ገዳም የሚገኙት መነኮሳት ሁሉ መጡና ከበቡኝ። ከመካከላቸው አንዱ
ለፖሊስ እጅሽን መስጠት አለብሽ፣ መሸሹ አያዋጣሽም። ከበባው እየጠበበብሽ ነውና ማምለጫ አይኖርሽም
አሉኝ። ሌላውም ቀበል አድርገው
በአንገትሽ ዙሪያ ደም ተነክረሽ በሕልሜ አይቻለሁ። ትርጉሙም ለመገደል የታሰርሽ መሆኑን ያመለክታል
አሉኝ። ሶስተኛው ደግሞ
ስለ ክርስቶስ ብለሽ ሰማዕትነት መቀበልን አትፈልጊም እንዴ? እርሱ እኮ ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ ብሏል
ብለው ጨመሩበት። ሁሉም ቢላዋ ይዘው ያለ ርኅራሄ ሊያርዱኝ የከበቡኝ መሰለኝ። እኔ ያን ጊዜ ለራሴ ምናልባትም እኮ እውነታቸውን ይሆናል፣ እጄን መስጠት ሳይኖርብኝ አይቀርም ብዬ አሰብኩ። የእጅ ቦርሳዬን ከፈትኩና የያዝኩትን ሁሉ ለመነኮሳቱ ሰጠኋቸው። እጄን ለመስጠትም ወሰንኩ።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
ሳምንታዊውን የማዕደ ጥበብ ዝግጅታችን ተከታትለን ተመልሰናል። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ በተከታይነት ደግሞ የምናልፈው ወደ መዝሙር ይሆናል። አባታችን መርጌታ ፍቅሩ የዘመሩትን የበገና ዝማሬ አድምጠን እንመለስ።
የኖሃ አመሮ አንቺ ነሽ የምስራቹ መገኛ፣ እመቤቴ ማርያም የሰው ልጅ መዳኛ፣ ምሕረትን አሰጭልኛ ስግለኪ ባንቺ ሰው ሆነ አምላክ ስጋሽ ለብሶ ስለመጣ ወገኖቹን ሁሉ ከሲኦል አወጣ። አንቺ ነሽ የመዳኔ ዕጣ ስግለኪ።
ባንቺ ሰው ሆነ አምላክ ሥጋሽ ለብሶ ስለመጣ ወገኖቹን ሁሉ ከሲኦል አወጣ። አንቺ ነሽ የመዳኔን ዕጣ እሰግድለኪ አንቀጸ ብርሃን አንቺ ነሽ የዳዊት መዝሙር ምስጋና በክብር ያጌጥሽ የእስራኤል መና ማርያም ወለተ ሐና እስግድ ለኪ። የኢያቄም ሐና ስብዝ የአምላክ ማደሪያ ሙዳይ መሶበ ወርቅ ንጹሕ አንቺ አይደለሽ ወይ? ጽላተ ሙሴ የዓለም ሲሳይ እስግድ ለኪ ማርያም ድንግል ንጽሕት ስሚኛ አዶናይ እናት አዳምን አዳንሽው ከሞት ከበደሉ አማልጅኝ ቤዛዊተ ኩሉ እስግድ ለኪ። ግብፅ ወርደሽ ስደት አምላክን አዝለሽ በጀርባሽ እህል እየራበሽ ውሃ እየጠማሽ ልቸገር ምስኪን ወሪያሽ እስግድ ለኪ። በጎልጎታ መካን እንባሽ ጎርፍ ሆኖ ፈሰሰ ጽጌረዳ ፊትሽን ቁልቁል እያረሰ ምነው ዓይኔ በፈሰሰ እስግድ ለኪ። እጄ ተይዞ በሞት ወደ አምላኬ ስጠራ አንቺ ድረሽልኝ እመቤቴ አደራ አድኝኝ ከሲኦል መከራ እስግድ ለኪ። የአሮን ምርኩዝ ድንግል የሳሙኤል ሽቱ ሙዳይ ፋኑኤል መግብሽ መና ከሰማይ ማርያም ብሩህ ፀሐይ እስግድ ለኪ። የበላይ ሰብ አዳኝ ምግብ ነው ስምሽ ለደካማ እህልማ ይርብ ውሃማ ይጠማ ማርያም ንግሥተ ራማ እስግድ ለኪ። ጭንቅ አማላጇ ማርያም የምመካብሽ እናቴ ካላንቺ በረከት ሰላም ያጣል ቤቴ። አለው በይኝ ድንግል እመቤቴ እስግለኪ። ፈለገ ግዮን አባይ ኢትዮጵያ አስራትሽ ባንቺ መካሉ በእናትነትሽ አይራቀን ምሕረት ከልጅሽ እስግለኪ። በቤተልሔም ክረምት አምላክን ወልደሽ በበረት ኖሎት ለምስጋና መጡ በሌሊት ማርያም የአምላክ እናት እስግለኪ። ሄሮድ ሕፃናት ሲፈጅ የራሔል እንባ ፈሰሰ። እመቤቴ ልብሽ በሐዘን ፈረሰ። ጭንቅሽ በእኔ በደረሰ እስግለኪ።
ዝማሬውን ተከታትለን ተመልሰናል። ዝማሬውን ለዘመሩልን ለአባታችን መርጌታ ፍቅሩ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን። ከእመቤታችን ከቅድስት ድንግል ማርያም ከኪዳነ ምሕረት ረድኤት በረከት ያሳትፈን። የተወደዳችሁና የተከበራችሁ አድማጮቻችን የዛሬው የየካቲት 13 2014 ዓ.ም የድምፀ ተዋሕዶ ሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበረ። በዝግጅቶቻችንም ብዙ ቁም ነገርና ትምህርቶችን እንዳገኛችሁበት ተስፋ እናደርጋለን። የዛሬዎቹን ዝግጅቶች በማስተዋወቅ መርሃ ግብሩን በመምራት አብሬያችሁ የቆየሁት ከዋና አዘጋጁ ቀሲስ ዮሴፍ ይኩኖ አምላክ ጋር በመሆን እኔ አሸናፊ ቢሻው ነበርኩኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።